በምድራችን ታይቶ የማይታወቅ ከፍተኛውን IQ ያስመዘገበች ሴት፣ ዕድሜዋ ገና 23 ቢሆንም የ PhD ባለቤት ናት። እሷ ያልያዘቻቸው ትምህርት ነክ ሪከርዶች የሉምና ለጊዜው መዘርዘሩን እንተወው። በልጅነቷ እጅግ ጎበዝ በመሆኗ ብቻ በከተማዋ የሚገኙ ትምህርት ቤቶች ሁሉ አናስተምርሽም ብለው አባረዋታል። በዚህ ምክንያት ለ7 ወራት ከትምህርት ገበታ ርቃ በእናቷ ጥረትና በአገሪቱ የትምህርት ስርዓት ውስጥ ከፍተኛ ስልጣን ባላቸው ቀና ሰው ትብብር ወደ ትምህርቷ ተመለሰች። ገና በ9 ዓመቷ የ high school ትምህርቷን በከፍተኛ ውጤት በማጠናቀቅ ዓለምን ጉድ አስብላለች። ዛሬ በመላው ህንድ የማያውቃት የለም። በዓለም አቀፍ ደረጃም እነ ማይክሮሶፍት፣ ጉግል እና አማዞን በሚያዘጋጇቸው ከፍተኛ መድረኮች እየተገኘች lecture ታደርጋለች። አናስተምርሽም ብለው ያባረሯት ትምህርት ቤቶች የቀድሞ ተማሪያችን እያሉ ፎቶዋን በትልቁ አሰርተው ለጥፈዋል። በትምህርት ቤቶቹ ድርጊት አልናደድም ትላለች። ምክንያቱም እንዲህ እንዲያደርጉ ያስገደዳቸው ሲያባረሩኝ ተስፋ አለመቁረጤ፣ ያደረጉብኝን አሉታዊ ነገር ሁሉ ወደ አዎንታዊ መቀየሬ ነው ትላለች። ቪሳሊኒ ትባላለች። በ2000 ዓመተ ምህረት በደቡባዊ ህንድ ነው የተወለደችው። የእርግዝና ጊዜዋ ሳያልቅ በ7 ወሯ ተወልዳ በ incubator እርዳታ ነው ያደገችው። ቪሳሊኒ እንደተወለደች ዶክተሮቿ በሕይወት ለመቆየት የአንድ ወር ጊዜ ብቻ ነው ያላት፣ ብዙም ተስፋ አታድርጉ ሲሉ ለቤተሰቦቿ ተስፋ አስቆራጭ መርዶ ነገሯቸው። እናቴ እንደነገረችኝ ትላለች ቪሳሊኒ፣ እናቴ እንደነገረችኝ ስወለድ ሰው አልመስልም ነበር። ቃል በቃል እንዲህ ትላለች። ሰውነቴ የእንጨት ማስመሪያ፣ ጭንቅላቴ ሎሚ፣ እጄ ደግሞ ጭድ ነበር የሚያክለው። ለአንድ ወር ያህል incubator ውስጥ መቆየት አለባት የተባለችው ሕፃን በ10ኛ ቀኗ ከሆስፒታል መውጣት ትችላለች ተባለ። ሆኖም ለቤተሰቦቿ ሌላ አሳዛኝ ዜና ተነገራቸው። ቪሳሊኒ ከሞት ትትረፍ እንጂ ምላሷ ላይ በገጠማት ችግር ምክንያት ለዘለዓለሙ ማውራት አትችልም። የኦል ኢንዲያ ሬዲዮ ጋዜጠኛ የሆነችው እናቷ ልጇ ማውራት እንደማትችል ስትሰማ ማመን አልፈለገችም። ልጄ ማውራት ትችላለች፣ ለሌላ ዶክተር አሳያለሁ ብላ ተነሳች። ከዚህ ቀን ጀምሮ ህንድ ውስጥ አሉ ከሚባሉ specialist ዶክተሮች ደጅ ያልጠናችው አልነበረም። ሁሉም ምርመራ ካደረጉ በኋላ የሚሰጧት መልስ አንድ ነው። ልጅሽ ማውራት አትችልም፣ በሕይወት በመትረፏም ልታመሰግኝ ይገባል ይሏታል። እናት ተስፋ አትቆርጥም። ነግቶ በመሸ ቁጥር ልጇን ለአዲስ ዶክተር ታሳያለች። በመጨረሻም አንድ ዶክተር ተገኘ። እዚህም የሕክምና ውጤቱ አንድ ነበር፣ ግን ዶክተሩ ይለያል። በምርመራ ውጤቱ ላይ ምንም የሚታይ በጎ ነገር ባይኖርም ይህ ዶክተር ግን ከአንደበቱ የሚወጣው ሁሉ በጎ ነገር ነው። ወደ እናቷ እየተመለከተ እንዲህ አላት። አንቺ ድምፀ መረዋ ጋዜጠኛ ነሽ። እመኚኝ፣ የልጅሽ ድምፅ ከአንቺ ድምፅ በላይ ነው የሚያምረው። ልጅሽ ማውራት ትችላለች። ዶክተሮች ልጅሽ ማውራት አትችልም ሲሏት አላምናቸውም፣ ልጄ ማውራት ትችላለች ብላ ትከራከር የነበረች እናት አዎ ልጅሽ ማውራት ትችላለች የሚላትን ዶክተር ስታገኝ ደነገጠች። በፍጹም አለች። ሁሉም ዶክተሮች ማውራት አትችልም ብለውኛል። ውሸትክን ነው ዶክተር፣ ልጄ ማውራት አትችልም አለችው። ካንቺ የሚጠበቀው አንድ ነገር ነው አላት ዶክተሩ። በቀን ለ20 ሰዓታት ከልጅሽ ጋር ማውራት። እናት እንደገና ደነገጠች። ሕፃኗ ገና 40 ቀኗ ነው። የ40 ቀን ጨቅላ ሕፃን እንዴት ብላ ነው 20 ሰዓት ሙሉ ቁጭ ብላ የምትሰማኝ? እኔስ በምን አቅሜ በቀን 20 ሰዓት ሙሉ አወራታለሁ? ላውራስ ብል ስለምን ላወራት እችላለሁ? ዶክተሩ መለሰ፣ የምታውቂያቸውን ጥሩ ነገሮች በሙሉ አውሪላት፣ አትሰማም ብለሽ እንዳታስቢ። አንድ ቀን የነገርሻትን ሁሉ መልሳ ትነግርሻለች። ዛሬ የነገርሻት መልካም ነገር ሁሉ ለወደፊት ማንነቷ ዘር ይሆናታል አላት። ይህ ከሳይንስ በላይ ነው። ዶክተሩ የሚነግራት ነገር የሚታመን አይደለም። ነገር ግን እናት ናትና ለልጇ ጤንነት ስትል የማትከፍለው መስዋዕትነት የለም። ጋዜጠኛዋ እናት በዶክተሯ የተነገራትን ሁሉ ልትሞክር ለመስሪያ ቤቷ መልቀቂያ አስገባች። በመረዋ ድምጿ ለማትሰማት የ40 ቀን ጨቅላ ሕፃን የምታውቀውን ሁሉ መተረክ ጀመረች። ለሕፃኗ ከምትነግራት ወሬዎች ትልቁን ስፍራ የሚይዘው ትምህርት ነው። እናት የተፈተነቻቸውን የትምህርት ቤት ፈተናዎች አውጥታ መጀመሪያ ጥያቄዎቹን ታነባለች። ቀጥሎ መልሶቹን ትነግራታለች። አድካሚ፣ ተስፋ አስቆራጭና እናት ካልሆነች በቀር ማንም የማይሞክረው ረዥም ጊዜ ነበር። እናት ከ40 ቀኗ ጀምሮ ያለማቋረጥ ለ9 ወራት መልስ ለማሰጣት ጨቅላ ልጇ ታወራ ነበር። በዘጠነኛው ወር የካቲት 11 ቀን 2001 ዓ.ም እውነት የማይመስል ነገር ሆነ። ሕፃኗ ለመጀመሪያ ጊዜ አንድ ቃል ተነፈሰች። ከዚህ በኋላ የተፈጠረው ነገር ሁሉ ተአምር ነው። ሕፃኗ 2 ዓመት ተኩል ሲሆናት ፈተና ላይ ተቀመጠች። አብዛኞቹ የፈተናው ጥያቄዎች እናት መናገር ለማትችለው ሕፃን ልጇ ታነባቸው የነበሩ ጥያቄዎች ነበሩ። የ2 ዓመት ተኩሏ ሕፃን 1000 ጥያቄዎች ቀርበውላት ሁሉንም መለሰቻቸው።
ጉድ ተባለ። ዜናውን በመላው ህንድ የሚገኙ ጋዜጦችና መጽሔቶች በመዘገባቸው ህንዳውያን ለመጀመሪያ ጊዜ ባለተሰጥኦዋን ቪሳሊኒ ተዋወቋት። የቪሳሊኒ ሕይወት ከዚህ በኋላ በየቀኑ ጉድ እንዳስባለ ቀጠለ። ትምህርት እንደጀመረች በየክፍሉ double መምታት ጀመረች። በአንዳንድ ክፍሎች ከአንድ ወር በላይ አትቆይም ነበር። አራተኛ ክፍል ስትደርስ ችግር ተፈጠረ። እሷ ሕፃን የምትማረው ከታላላቆቿ ጋር፣ የክፍል ጓደኞቿ ይመቷት ጀመሩ። ለዚህ ደግሞ የመምህራኖቿ አስተዋጽኦ ከፍተኛ ነው። ጥያቄ ይጠይቃሉ። ከትልልቆቹ ቀድማ ቪሳሊኒ ትመልሳለች። ወደ ትልልቆቹ ዞረው ሕፃኗ ልጅ በለጠቻችሁ እያሉ ይሳለቁባቸዋል። በዚህም ተማሪዎቹ ቂም ያዙባት። ቪሳሊኒን ከመካከላቸው አገለሏት። ራሷ ስትናገር ከየት እንደሚወረወር ባላውቅም በየቀኑ ከባድ ነገሮች ላይ ላይ ያርፉ ነበር ትላለች። ችግሩን የተረዱ የተወሰኑ የሚወዷት መምህራን ይረዷት ጀመሩ። ለእሷ ሲሉ ከትምህርት ሰዓት ቀድመው ትምህርት ቤት ይመጣሉ። ቀድመው ገብተው ተማሪዎች ሳያገኟት ይቀበሏታል። ስትወጣም ከተማሪዎች ደብቀው ይሸኟታል። ስድስተኛ ክፍል ስትደርስ ሌላ ችግር ገጠማት። በጉብዝናዋ ምክንያት double እየመታች ስድስተኛ ክፍል የደረሰችው ቪሳሊኒ የተመዘገበችባቸው ትምህርት ቤቶች ሁሉ እድሜዋ ትንሽ በመሆኑ ለብሔራዊ ፈተና መቀመጥ አትችልምና አናስተምራትም አሉ። በዚህ ምክንያት በአንድ ዓመት ብቻ ከሶስት ትምህርት ቤቶች ተባረረች። በዚህም ለ7 ወራት ከትምህርት ገበታ ውጭ ሆነች። የህንድን የትምህርት ስርዓት የሚመሩ አንድ መልካም ባለስልጣን ጣልቃ በመግባታቸው ትምህርቷን እንድትቀጥል ተደረገች። በዚህም በ9 ዓመቷ የ high school ትምህርቷን በከፍተኛ ውጤት አጠናቀቀች። ቪሳሊኒ ከ11 ዓመቷ ጀምሮ የተለያዩ ዲፕሎማዎችና ሰርተፊኬቶች ባለቤት ሆነች። በ15 ዓመቷ የ computer engineering ትምህርቷን ተከታትላ በማዕረግ ተመርቃለች። ቪሳሊኒ ምን ያህል ጎበዝ እንደሆነች ለማወቅ አንድ መለኪያ እንጠቀም። የፊዚክስ ሊቁ ስቴፈን ሃውኪንስ በ IQ ፈተና ያመጣው ውጤት 160 ነው። የተረጋገጠ ባይሆንም የአልበርት አንስታይን ውጤት ከ160 እስከ 190 እንደሆነ ይነገራል። አሁን ቪሳሊኒ በ IQ ፈተና ያመጣችውን ውጤት ልንገራችሁ፣ 225። ቪሳሊኒ ገና 23 ዓመቷ ቢሆንም በትምህርቷ PhD አላት። የ artificial intelligence ባለሙያ፣ cognitive neuroscientist፣ neurologist፣ ሙያዋና ምርምር የምታደርግባቸው ዘርፎች ብዙ ናቸው። ከ2019 ዓ.ም ጀምሮ ደግሞ ቪካ ኢኖቬሽን የተሰኘ የራሷን ድርጅት ከፍታ በመስራት ላይ ትገኛለች። ዛሬ አናስተምርሽም ብሎ ያባረሯት ትምህርት ቤቶች የቀድሞ ተማሪያችን እያሉ ፎቶዋን በየግድግዳቸው ላይ በትልቁ ለጥፈዋል። በዚህ አልናደድም ትላለች ቪሳሊኒ። ምክንያቱም እንዲህ እንዲያደርጉ ያስገደዳቸው ሲያባረሩኝ ተስፋ አለመቁረጤ፣ ያደረጉብኝን አሉታዊ ነገር ሁሉ ወደ አዎንታዊ መቀየሬ ነው ትላለች።